እያቸው እነዚህ ቀበጦች ቅብጥብጥብጥብጥ እያሉ መጥተውልናል። ዛሬ ደግሞ ሀይሚዬ መቼም ብቸኛ አትሆንም። መቼም እያቸው የፎቶ style። አይ ሴቶች፣ እኛ እኮ ብሄርንበት በቃ ፎቶ ፎቶ ነው የሚያምረን። እውነት ፎቶ በሄድንበት ቦታ ፎቶ ፎቶ። አይ ሴት፣ አይ ሴት። ሀሰን በቀደም ምርር እያለ ነበር። የሆነ የሴቶች ነገር ይህ ፎቶ እና ሀይሚዬና ማህዬ ማለት ነው ደስ የምትሉ ጓደኛሞች ናቸው። እውነት ፈጣሪ ፍቅራችሁን ያብዛላችሁ። እኔ ብዬ ነበር ያው በቲክቶክ ብቅ በይልን ብዬ ነበር ቀደም ያባለው ቪዲዮዬ፣ ሀይሚዬ ተከሰችልን በቲክቶክ እንኳን ትናፍቂናለች ብዬ ነበር። እንግዲህ እንደምታያቸው ቅብጥብጥ ጥምር ብሎባቸው ደግሞ ሲያምሩ ማርያምን ማሂና እንትን ማሂና ሀይሚዬም በጣም match አድርገዋል። እውነቴን ነው የምነግራችሁ። እውነት match በቃ ደስ የሚሉ ጓደኛሞች ሆነዋል። ማሂዬ ደግሞ ማለት ነው ለሀይሚ ስላለሻት እውነት ደስ ብሎናል። አንቺንም በጣም እንወድሻለን። በርቱልኝ የኔ ውዶች፣ እንዴት ናችሁልኝ የኔ ማሮች? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ዛሬ ሀይሚዬንና ማሂዬን ይዤላችሁ መጥቻለሁ። ማሂዬ ሰሞኑን በጣም ደስ ደስ የሚል ቪዲዮ ከሀሰን ጋር እየሰሩ ነው። እጅግ በጣም ሚዲያው ላይ እየነገሱ ይገኛሉ። ለሀይሚዬም ጥሩ ጓደኛ ትሆናታለች ብዬ አስባለሁ። ደስ የሚል ግብብነት፣ ደስ የሚል ቅርርብነት ነው ያላቸው። ሀይሚና ቡራ ዛሬ በጉጉት ሲጠበቁ ነበረ። ነገር ግን ቡራ የለም። ወደ ቡታጅራ ድንገት ነው እንግዲህ የሄደው። እኔ አይቼዋለሁ ማለት ያው ቡታጅራ ሄደናል የሚል ቪዲዮ አልሰሩልንም። ነገር ግን እንደ አጋጣሚ ዞር ዞር ስል ቡታጅራ ሄዷል የሚልና ከነኤፋ ጋር ማለትም ከለምለም ወንድም ጋር አየሁት ማለት ነው። በነፂ ዩቲዩብ፣ ነጻነት ዩቲዩብ እንግዲህ ዛሬ እናየዋለን። ያው እነሱ ያው እዛ ስላሉ ያው ሄዶ ነው ማለት ነው። መቼም መተው ይሆናል ብዬ አላስብም። ምክንያቱም ሀይሚም ትኖር ነበረ ብዬ አስባለሁ እዚህ መተው ከሆነ። ስለዚህ እሱ ሄዶ መሰለኝ እንግዲህ ሳስበው ማለት ነው። እና እንግዲህ የጠበቅነው አልሆነም። ይመጣሉ ብለን ነበር፣ ግን ዛሬ አልመጡም። ግን ሀይሚዬ ከማሂ ጋር ዘና ፈታ እያለች ቲክቶክ ላይ ትገኛለች። በነገራችን ላይ አንዳንድ መረጃ ደርሶኛል። ማለት ቡራ ቡታጅራ ለምን ሄደ ሳይነግረን ድንገት በሰላም ነው ወይ ለምን እንዴት ምናምን ያላችሁ ልጆች አላችሁና ያው እርግጠኛ ይሁን አይሁን እርግጠኛ አይደለሁም። ማለቴ ያው ግን ዊና ለቅሶ ነው ብለውኛል። ወይም ደግሞ ቤተሰብም ሊጠይቅ ሊሆን ይችላል። ከሁለት አንዱ ነው። ወይ የዊና ለቅሶ ነው ወይም ደግሞ ያው ሀይሚ ተማሪ ናት አትሄድም፣ መሄድ አትችልም። ወይ የዊና ለቅሶ ነው ወይ ደግሞ ቤተሰብ ሊጠይቅ ነው። ቤተሰብን መጠየቅ ታውቃላችሁ ግድ ነው። እናቱን ታውቃላችሁ እንዴት እንደሚወዳት፣ ለእናቱ ምን አይነት ቦታ እንዳለው እኔ አልነግራችሁም። ምክንያቱም አይታችሁታል። ለእናቱ ያለው ፍቅር፣ ለእናቱ ያለው የተለየ ነገር ነው እና እናቱ በጣም ስለሚናፍቁት እናቱ ሊሄዱም ይሆናል። የተለያየ ምክንያት መስጠት ይቻላል። ማለት ያው ዝም ብሎ መጨነቅ የለም። ለምን ሄደ ምናምን ሳይነግረን ምናምን የምትሉ ሰዎች ስህተት ነው ብዬ ነው የማስበው። ምክንያቱም ቤተሰብ መጠየቅ አለበት፣ ግዴታ መሄድ አለበት። ምክንያቱም ያ እኮ የተወለደበት ሀገር ነው አይደል እንዴ? ስለዚህ የሚያጋጥመው አይታወቅም። እናትና አባት መጠየቅ፣ ቤተሰብ ሊታመም ይችላል፣ አክስት አጎት አለ፣ ዘመድ አለ፣ እነሱን ሊጠይቅ ሊሆን ይችላል። ድንገት ሊሆን ይችላል የተጠራው፣ አስቦበት ላይሆን ይችላል። ይህን ያልኩበት ምክንያት ሳይነግረን ላላችሁ ሰዎች ነው። እና ውዶችዬ አንዳንዴ ልንረዳቸው ይገባል ልል ፈልጌ ነው። ዋናው ነገር በሰላም ይምጣልን ነው የሚባለው እንጂ ለምን አልነገረንም ተብሎ ጓገጭ አይባልም። እውነቴን ነው። እና ሀይሚዬ ደግሞ ማለት ነው በቲክቶክ እየቀበጠች መታልናለች። እንግዲህ ለናፈቀቻችሁ እዛ ሄዳችሁ ናፍቆታችሁን ተወጡ። መቼም አልናፈቀቻችሁም ማለት አይቻልም። ምክንያቱም እንደምትናፍቃችሁ ስለማቅ ማለት ነው። እንደ እኔ ከሆነ እኔ በጣም ስለምትናፍቀኝ ለእናንተም እንደዛ ነው የሚመስለኝ የኔ ውዶች ማለት ነው። ሀይሚ የሌለችበት ሚዲያው ላይ ታውቃላችሁ የሆነ ጨለማ ነገር ነው የሚሆነው። ሚዲያው ጭር ነው መለመለመ የሚለው በቃ በየ comment ስር ስትሄዱ ዛሬ ሀይሚ የለችም፣ ዛሬ ሀይሚ የለችም፣ ዛሬ ቡራ የለም ምናምን ነው የሚባለው። እና ሚዲያው ላይ የሚገርም የሚገርም ተጽዕኖ አላቸው እነዚህ ሁለት ልጆች ማለት ነው። እና ዞሮ ዞሮ ያው ቲክቶክ ላይ ስላየንሽ ደስ ብሎናል። በቃ ታውቂያለሽ ማለት ነው ሀይሚ እኛ እንደምንናፍቅሽ ጠንቅቀሽ ታውቂያለሽ ማለት ነው። ምክንያቱም በዩቲዩብ ሳትመጣ ስቀር ወይ ኢንስታግራም ላይ ወይ ደግሞ ቲክቶክ ላይ ቪዲዮ ትለቃለች እና ትመቸኛለች። ሀይሚሻ ይመችሽ፣ የኛ ልዕልት ማለት ነው የኛ ንግስት ይመችሽ። የእውነት ታስቢልናለሽ ማለት ነው። በዚህ አጋጣሚ ደግሞ ማሂዬን የእውነት በጣም ላደንቃት እወዳለሁ። በጣም ማለት ነው። ምክንያቱም በጣም የሰው ምክር የምትሰማ ልጅ ናት። በጣም ማለት ነው። በፊት በፊት ጊዜ ማለት ነው አለባበሷ ምናምን እንደዚህ ስጨፍር ምናምን ነገር ቲክቶክ ላይ ይሁን ማለት ያው አንዳንዴ በሃይማኖት ጠንካራ የሆኑ ሰዎች እንደዚህ አትልበሺ፣ እንደዚህ አታድርጊ፣ እንደዚህ ጭፍሪ ምናምን ይሏት ነበር። እና አንዳንድ ሰዎች አይታቸው ከሆነ ማለት ነው ጭራሽ እልህ ውስጥ ነው የሚገቡት። እንደዚህ አይነት ነገር ሲነገራቸው ለራሳቸው አይመስላቸውም፣ ለሰው የሚያደርጉት ይመስል እልህ ውስጥ ይገቡና ነበር። ጭራሽ እንደው ብልሽሽት ምንቅርቅርቅር ነበር የሚሉት። ማሂ ግን በቃ የሰው ምክር በጣም ትሰማለች እና እየተስተካከለች እየተስተካከለች ነው የመጣችው እና አለባበሷ ራሱ እንደዚህ አልነበረም። ብቻ በሚገርም ሁኔታ ተቀይራለች ማለት ይቻላል። በጣም ማለት ነው። እና በዚህ አጋጣሚ እውነት ልትደነቅ ይገባታል። በጣም ምርጥዬ ልጅ ናት፣ ምርጥዬ ማለት ነው። ሚዲያው ላይም በጣም አሁን አሁንማ በተለይ በቃ የሆነ ብዙ ተቀባይነት ሚዲያው ላይ ተቀባይነትን ያገኘች ሴት ናት ማለት ነው በአጭር ጊዜ ውስጥ። እና እውነት ለመናገር ከሀሰን ጋር ቪዲዮ መስራት የጀመሩት ሀሰን ራሱ ማለት ነው እንደው ለጓደኞቹ ካሜራ ማን ምናምን ነበር እንጂ እንደዚህ ቪዲዮ ይሰራ ነበር አይሰራም፣ አይለቅም ነበር። እንደውም አረ ሀሰን ቶሎ ቶሎ ቪዲዮ ስራልን፣ ቶሎ ቶሎ ልቀቅልን ምናምን እንለው ነበርና አሁን አሁን ከማሂ ጋር በጣም ደስ የሚል ቅርርብነት አላቸው። ደስ የሚል ጉዞ ነው የያዙት። አሪፍ አሪፍ ቪዲዮ በየቀኑም በ3 ቀንም በ2 ቀንም በየቀኑ ነው እንደውም ይለቃሉ። አሁን ላይ በደንብ ነው እየሰሩ ያሉት እና በርቱልኝ የኔ ውዶች። ማሂዬ ጀግና ነሽ፣ የእውነት ጀግና ነሽ። በቃ ሀይሚዬ ምርጥ ጓደኛ አለቻት ብዬ ነው የማስበው። እኔ እስከማውቀው ድረስ ሀይሚ በዚህ ልክ የተግባባቻት ጓደኛ የለቻትም። እውነት ለመናገር አለች የለችም። በዚህ ማለት ልክ እንደ ማሄ በቃ እንደዚህ ከአሁን በፊት ታስታውሱ እንደሆነ ሀይሚ እንኳን ከፋኝ ብላ የውስጧን ጠርታ የውስጧን ያዋየቻት የነገረቻት ለማሄ ነው እንጂ ሌላ የምትቀርበው ጓደኛ ምናምን ማለት ሴት ጓደኛ በወንድ በኩል እንኳን እነ ሙቢ እነ ሀሰን አሉ። ያው ግን አንዳንድ ጊዜ የሆነ ሴት ጓደኛ ያስፈልጋችኋል አይደል? የውስጣችሁን የምትነግሩት በቃ የምታወሩት ብዙ ነገር። እና ሀይሚዬ ደግሞ ማሂን የመረጠችው እንግዲህ ማሂ ደግሞ ለሀይሚ ምርጥ ጓደኛ እንደምትሆኛት፣ እንደምትንከባከቢያት፣ ውስጧን እንደምትረጃት፣ እንደምታነቢያት አንጠራጠርም። ሁለታችሁንም እንወዳችኋለን ውዶቼ፣ በርቱልን። ደህና ሁኑልኝ። እወዳችኋለሁ።